እንጀራን አንስቶ ባርኮ ሰጣቸው። ይህ ስጋዬ ነው፣ ሁላችሁም ከእርሱ ብሉ አለ። ጽዋውንም አንስቶ ባርኮ ሰጣቸው። ይህ ደሜ ነው፣ ሁላችሁ ከእርሱ ጠጡ፣ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ ጌታ። ጌታ ሲሰጣቸው ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ከሰጣቸው ለኃጢአት ይቅርታ የሚፈሰውን ነገር ከጠጣ እንዴት ነው የኃጢአት ይቅርታ ማታገኘው ጎበዝ? ይሄ የሙለታ ትርጉም ይባላል። መጽሐፍ ቅዱሱ ግን ጌታ ሲሰጣቸው ለኃጢአት ይቅርታ የሚፈስ ደም ብሎ ስለሰጣቸው እኛ ክርስቲያኖች ለኃጢአት ይቅርታ የፈሰሰ ደም ብለን ስንጠጣ የዘላለም ሕይወት yes እናገኝበታለን። ጌታ ሲሰጣቸው እንደዛ አድርጎ ነው። ጌታ የምርም ስለ ቅዱስ ስጋው ሲናገር የዘላለም ሕይወት እንደሚሰጥ አድርጎ ወይስ እንደማይሰጥ አድርጎ ነው የተናገረው? አረ ወገን፣ መጽሐፍ ቅዱስ እያነበብን ነው። በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ከሰማይ የወረደ የሕይወት እንጀራ ኢየሱስ እኔ ነኝ አለ። ለዓለምም እንጀራነት የምሰጠው ስጋዬን ነው አለ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የነ ሙለታ ትምህርት ጀማሪ ጆን ካልቪን Institute of Christian Religion ገጽ 1135 ላይ ዮሐንስ ወንጌል ምዕራፍ 6 ቁጥር 54ን ከቅዱስ ቁርባን ጋር አድርጎ ነው የሚፈታው። ከ sacrament ጋር ይፈተዋል። የራሳቸው የነ ሙለታ መምህር። Okay። ስለዚህ የጌታ ስጋና ደም የዘላለም ሕይወት ይሰጣል። Yes፣ ይሰጣል። እኛ ወደ ጥቅሳችን እንሄዳለን ክርስቲያኖች። Okay፣ አንደኛ ቆሮንቶስ ላይ ልውሰዳችሁ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ ያንን አንዱን እንጀራ ስንበላ ነው ከጌታ ስጋ ጋር ህብረት የምናደርገው። ወደ ክርስቶስ ከክርስቶስ አካል ጋር አንድ የምንሆነው ያንን አንዱን እንጀራ ስንበላ ነው። ሌላኛው ሙለታ ያነሳው ነገር አለ። እናንተ ስጋው ደሙ ለምንድን ነው ዕለት ወይም ደግሞ በየሳምንቱ ለምንድን ነው የምትቀበሉት? እኛ ክርስቲያኖች የጌታችን የኢየሱስ ክርስቶስ አንዴ ለዘላለም የፈሰሰ ስጋና ደም እንደሆነ እናምናለን። ያንን ግን ሁሌ ክርስቶስን እውነት በቃ የዕለተ ዓርቡ መስዋዕት ሳይበቃ ቀርቶ ሁሌ ኢየሱስን የምንሰዋው ነገር ነው አይደለም። የዕለተ ዓርቡን extend ነው የምናደርገው። ለምሳሌ ሐዋርያት የጻፉልን መጽሐፍ ቅዱስ አለ፣ original manuscript ኡ እሱ እጃችን ላይ የለም። ግን የተባዙ መጽሐፍ የተባዛ ከ original ኡ ምንም ልዩነት የሌለው የተባዙ ግን እጃችን ላይ አሉ። ስለዚህ አሁን እጃችን ላይ ያለው አዲስ መጽሐፍ ቅዱስ ነው ማለት ነው። እየታተመ በወጣ ቁጥርስ የምርም አዲስ መጽሐፍ ቅዱስ እየሆነ ሌላ መጽሐፍ ቅዱስ ከመጀመሪያው ሀሳብ የተለየ እየሆነ የሚወጣ አይደለም። ያንኑ ነው የምናባዛው። The same thing በዕለተ ዓርብ የፈሰሰውን የቀራንዮን ደም፣ በዕለተ ዓርብ የተቆረሰውን የቀራንዮን ስጋ ዛሬም ቤተ ክርስቲያን ለልጆቿ ትሰጣለች። Okay፣ ለምንድን ነው ደግማችሁ ደጋግማችሁ ደግሞ የምትወስዱት ካለ ዮሐንስ በመልእክቱ ምን ይለን ይሆን? ዮሐንስ በመልእክቱ በመጀመሪያይቱ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። ስለዚህ የኢየሱስ ክርስቶስ ደም ሁሌም ከኃጢአት ያነጻል። Okay፣ ልደተ ቃል ከዳነ በኋላ ኃጢአት ቢሰራ እንደው በምንድን ነው የሚነጻው? በጌታዬ በኢየሱስ ክርስቶስ ደም ነው የሚነጻው። ስለዚህ ዛሬም ወደ ደሙ ቀርቤ የኃጢአት ይቅርታን ያገኝበታል። ለምን? ደሙ አንዴ ለዘላለም የቀረበ ስለሆነ ያን ደሙ በቤተ ክርስቲያን ውስጥ ስለማገኘው ቤተክርስቲያን ደግሞ የክርስቶስ እውነተኛ አካል ስለሆነች በዛ መስዋዕት በኩል ሁልጊዜ ምን አለ? የኃጢአት ይቅርታ አለ። ኃጢአት የለብንም ብንል ራሳችንን እናስታለን አለ። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ሊቀ ካህናት በአብ ቀኝ አለን። ያ የታመነው ሊቀ ካህናት በአብ ቀኝ ያቀረበው መስዋዕቱ ዛሬም ሕያው ነው። ያ ሕያው የሆነውን መስዋዕት በተቀበልነው ቁጥር የዘላለም ሕይወትን ምንልበታለን፣ እናገኛለን። ስለዚህ ዕለት ተዕለት የምንቀበለው ለዛ ነው። እናንተ በጥምቀቱ ነው ወይንስ የምትድኑት? ወይስ በሜሮኑ ነው ወይንስ በቁርባኑ ነው? እጅግ በጣም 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 የወረደ አይነት ጥያቄ ነው ብሎ ከይቅርታ ጋር እውነት ምንም የሚያስደፍር ነገር አይደለም። እኛ ክርስቲያኖችን ብለን የምናምነው እነዚህን ሚስጥራት በአንድ ጊዜ ነው የምንቀበላቸው። Okay፣ ተነጣጥሎ አይደለም። ሰው ይጠመቃል። እንደተጠመቀ በመንፈስ ቅዱስ ይታተማል። ወዲያው ደግሞ ምን ይቀበላል? የጌታን ስጋና ደም ይቀበላል። እነዚህን በአንድ ጊዜ ያደርጋቸውና collective የሆነው salvation ኑን ያገኛል። አይነጣጠሉም። ቢነጣጠሉ okay፣ ምናልባት የተጓደለ ድነት ልንለው እንችላለን። ጥምቀቱ ክርስቶስን ያስለብሰናል። ስጋው ደሙ ከክርስቶስ ጋር አካል ያደርገናል። ሜሮኑ በመንፈስ ቅዱስ እንድንታተም ያደርገንና ጠቅላላውን ክርስቶስ የሰራውን የመስቀሉን ስራ በእነዚህ በሚስጥራት በኩል እንቀበላለን። Okay፣ የነ ሙለታን ቤተክርስቲያን እና ፔንቴኮስታሊዝሙን አብዛኛውን እዚህ ቲክቶክ ላይ ያሉትን ቅዱስ ቁርባንን የሚቃወሙትን ሙሉ ሉተራዊት ቤተክርስቲያን ምንድን ነው የምትላቸው? በእምነት መግለጫ ገጽ 385 ቁጥር 12 ላይ 100,000 አጋንንት ከነተከታዮቻቸው። ስለዚህ እነ ሙለታ 100,000 አጋንንት የሰፈረባቸው ናቸው ማለት ነው። በማን መሰረት? በኦርቶዶክስ መሰረት አይደለም። በራሷ በመካነ ኢየሱስ ቤተክርስቲያን መሰረት የእምነት መግለጫ ይህ የጌታ ይህ ወይኑ ይህ ህብስቱ ከቃሉ ጋር አንድ ሲሆን እውነተኛ የኢየሱስ ክርስቶስ ስጋና ደም ነው ብላ ታምናለች። መካነ ኢየሱስ። ይሄንን የሚቃወሙትን ደግሞ 100,000 አጋንንት ያለባቸው ናቸው። ስለዚህ ለወንድማችን በዚህ አጋጣሚ ከእንደዚህ አይነት አጋንንታዊ ስራ እንዲወጣ በጌታ ኢየሱስ ክርስቶስ ስም ምን እንለታለን? የእግዚአብሔርን ቃል እንሰብኳለን አጠገባችን አስቀምጠን እንደዚህ። ስለዚህ እኛ ሳንሆን እንደናንተ መጽሐፍ ቅዱስ ብቻ ብላ የምታምነው ሉተራዊት ቤተክርስቲያን 100,000 አጋንንት አለባችሁ ትላቸዋለች። Sad በጣም ይሄ እውነትም ያስብላል። By the way እኛ ግን አላለውም። እርስ በርሳቸው አንዱ አጋንንት አለብህ ይባላል። ለዛም እኮ ነው ባቢሎናዊ የሆነ አካሄድ ነው። አንድ መጽሐፍ ቅዱስ ይዞ አንዱ ሌላ ይላል፣ አንዱ ሌላ ይላል። ቅድም ያቀረብኩላችሁ ሶስቱ ተከታታይ ፓስተሮች ለምሳሌ ፓስተር ቄስ ትዕግስቱ የመካነ ኢየሱስ አገልጋይ ነው። እዚሁ አያት አካባቢ እንዲህ ታዋቂ ሰው ነው። ምንድን ነው ያለው? ቅዱስ ቁርባን እውነተኛ የኢየሱስ ክርስቶስ ስጋና ደም፣ ህብስቱ ጌታ ስጋዬ ነው እንዳለ እኛም ስጋ ነው ብለን አምነን እንቀበላለን አለ። ሙለታ ስጋዬ ነው እንዳለ፣ አንድ ደቂቃ አለኝ። ሙለታ ስጋ ነው እንዳለ okay፣ እሺ ስጋዬ ነው ብለህ ትቀበላለህ? እንደ እሳቸው አትቀበልም። ስለዚህ በእነሱ ትምህርት መሰረት 100,000 አጋንንት አለብህ ማለት ነው። Okay፣ ወደ ውይይቱ መቀጠል እንችላለን።
8 ደቂቃ ነው actually approximately የተጠቀምከው። ይፈቱ።
53 53 ከ46 ጀምሮ 53።
አስጀምሬ
ከ46 ነው እኮ።
ችግር የለውም።
ከ46።
ችግር የለውም። Okay፣ ላስጀምረው። እሺ እንግዲህ ልደት ወንድም የቱን እንደምሞግት ማለት የትኛውን እኔ እንደማፈርስ አላውቅም። ምክንያቱም ቀድሞውን የተገነባ ነገር ስለሌለ፣ ምክንያቱም የተወገዙ ሰዎች ምናምን እያመጣ የነበረውን ሰዎች እነ ጃፒ ምናምን something ምናምን የተወገዘ ሰው ያመጣል ሰው። እነሱ በነገራችን ላይ እኛን የሚወክሉ አይደሉም። እንኳን ጃፒ ቀርቶ ልዩነታችን እኛ የአባት ትምህርት የእንትና የፓስተር ትምህርት የሚባል ነገር የለንም። By the way that's በጣም ልዩነታችን እዚህ ጋር እንግዲህ በዛ በኩል ያላችሁት በዚህ በኩል ያሉት የእኔ ወንድሞችና እህቶችን ያውቃሉ። በዛ በኩል በልደት በኩል ያላችሁ ግን አንድ ነገር እንድታስተውሉ እኛ አባ እንትና አባ እከሌ አባ እከሌ አለ ብለን የምንቀበለው ነገር የለንም። That's why እኛ sola scriptura ብለን የምናምነው ያንን ነው። ባለፈው እንግዲህ ወንድማችን ቃሌ በዚህ በኩል ከአክሊል ጋር ተሟግተዋል፣ ሞግተዋል። እና ስለዚህ እኛ መጽሐፍ ቅዱስ ብቻ ብለን የምናምን ሰውዬ እንትና ብሏል፣ እንትና ምን አገባኝ እንትና ብል። ስለዚህ እንትናን አይደለም እኛ እኮ የተሐድሶ አባቶችን reformer ቅድም እያነሳ ካልቪን ካልቪን፣ እኔ እንግዲህ ምን እያለኝ እንደሆነ ራሱ አላውቅም። እኔ ካልቪኒስት ነኝ ብዬም አላውቅም። እውነት ለመናገር እኔ ካልቪኒስትም አይደለሁም፣ እኔ ክርስቲያን ነኝ። ስለዚህ ካልቪንንም ሉተርንም የሚመዘኑት በእግዚአብሔር ቃል ነው የሚመዘኑት። አባቶች ተብለው church father ም የሚመዘኑት በመጽሐፍ ቅዱስ ነው። እንኳን እዚህ የማናውቀውን የተወገዘ አስተማሪ ምን የተሐድሶ አባቶችን ብለን የምንላቸው እነ ሉተርን፣ እነ ካልቪንን፣ እነ ዘወንግሊ ሌሎችንም በመጽሐፍ ቅዱስ ሚዛን ይመዘናሉ። That's why እኛ መጽሐፍ ቅዱስ ብቻ ብለን የምናምነው ለዚህ ነው። ስለዚህ አንድ አባት አምጥተህ ይኸው ወንጌላውያን አማኞች ይላሉ አይባልም። ወንጌላውያን አማኞች መጽሐፍ የሚለውን ነው የሚሉት። መጽሐፍ ቅዱስ አንስተህ ይላሉ ማለት ትችላለህ። Somebody ያለውን ግን ይላሉ ማለት which is እኛን አላወቃችሁንም። That's why እኮ አላወቃችሁንም። ዝም ብላችሁ ነው condemn የምትኮንኑን እንጂ እኛ ወንጌላውያን አማኞች ነን። ከዚህም በኋላ ስናስተዋውቃችሁ መጽሐፍ ቅዱስ ብቻ ብለን ነው የምናምነው። ስለዚህ መጽሐፍ ቅዱስ ውስጥ የሆነ ነቀፋ ካለ ብቻ ንቀፉን። እኛ ከመጽሐፍ ቅዱስ ውጭ ያለውን እንትና ያለውን እንትና ያለውን ግን እኛ ማለት ኦርቶዶክስ አይደለንም፣ ካቶሊክ አይደለንም። በአባ እንትና በሰማዕት እንትና በእንትና እንትና አንመራም ማለት ነው። ጉዳያችን አይደለም። ሌላው እንግዲህ ምንድን ነው እያለ የነበረው ወንድማችን የመካነ ኢየሱስ 100,000 አጋንንት ተደጋጋሚ ቲክቶክ ላይ በነገራችን ላይ ይቺ ነገር famous ናት። 100,000 አጋንንት አለባችሁ፣ 100,000 አጋንንት። ይኸውልህ፣ አንተ መካነ ኢየሱስ ወክለህ ነው እያልከኝ ያለው። መካነ ኢየሱስማ ከኔ ጋር አብረው እያመለኩ አብረን እያገለገልን መካነ ኢየሱስ ሂጄ እኮ እየሰበኩኝ እኮ ነው፣ ይህ ሂጄ እያስተማርኩ ነው። 100,000 አጋንንት አለበት ብለው አላሉኝም እነሱ። ማን ግን እያለኝ ነው? እዚህ ውስጥ እዚህ ቲክቶክ ላይ ያሉ የኦርቶዶክስ ዕቅበተ እምነት ወንድሞች መካነ ኢየሱስን ወክለው ማለት ነው። እነሱ አፍ እየሆኑ ነው። መካነ ኢየሱስ እኛን እንደዚህ አላሉንም። አብረን ህብረት እያደረግን አብረን ሂደን ምን እያልን እያስተማርን እየተማርን እየተካፈልን ነው። ስለዚህ የዳኑ ወንድሞቻችን ናቸው፣ በክርስቶስ ኢየሱስ የዳኑ ወንድሞቻችን ናቸው ብለው ነው የሚያምኑት እንጂ 100,000 አጋንንት አለባችሁ ብለው አልሸሹንም።
አራቁንም። ስለዚህ እንዲሁ ውክልና ከሆነ በሉልን ተብላችሁ ከሆነ ከእናንተ ይልቅ እኛንን ለመካነ ኢየሱስ የምንቀርበው፣ ምክንያቱም እኛ ሁላችንም በክርስቶስ ኢየሱስ አንድ ስለሆን፣ በጌታ በኢየሱስ ክርስቶስ በኩል አንድ ስለሆን ማለት ነው። ስለዚህ ያነሳው ነገር ብዙ የምሞግተው ነገር አይደለም። አንድ ነገር እዚሁ የማነሳው ግን በጣም የሚያሳዝነው ነገር አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ያለው የልጁ የኢየሱስ ክርስቶስ፣ ቁጥር 7 ላይ ነው actually፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን አነሳና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው በስጋ ነው አላለም፣ አላለም እንዴ። እያለ ያለው ዮሐንስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲባል በመስቀሉ አንድ ሰው ሲያምን፣ በነገራችን ላይ በክርስቶስ የተሰራለትን ስራ አምኖ ሲመጣ በደሙ በኩል ይታጠባል እንጂ፣ በደሙ ማለት already በመንፈስ ቅዱስ የሚከናወን መንጻት ነው። በመንፈስ ቅዱስ የሚከናወን አሮጌውን ሰው ገፎ አዲሱን ሰው የሚያለብሰው በመንፈስ ቅዱስ እንጂ እንዲሁ ከዛ በኋላ okay ናና እችን ህብስት ብላና ከዛችን ጽዋ ጠጣ፣ አሁን በቃ ኃጢአት ይሰረይልሃል ትድናለህ እያለ አይደለም፣ አይደለም። ሲጀመር ያንን እየተናገረ ያለው ለኖስቲዛውያን ነው፣ ለ Gnostic ነው። ስለዚህ context ኡ ራሱ context matter ያደርጋል። ይሄንን ዮሐንስ እየተናገረ ያለው ለማን ነው ከተባለ ኖስቲዛውያን የሚባሉ የሐሰት አስተማሪዎች፣ ኢየሱስ ክርስቶስ በምን በስጋ አልመጣም ብለው የሚታመኑና ከእግዚአብሔር መንግስት የሌሉ፣ ከኛ ወገን ነበሩ፣ ግን ከኛ ጋር ወጥተዋል፣ ከኛ እንዳልሆኑ ሊለዩ ዘንድ ወጥተዋል የተባሉት እነሱ ተደራሲያን ናቸው ማለት እነሱ ስለዚህ እነዚህ ሰዎች ወደ ኢየሱስ ክርስቶስ ሲመጡ ነው እንጂ ስጋው ሲበሉ ደሙን ሲወስዱ አይደለም። ሲመጡ በደሙ ይነጻሉ ነው። ሲመጡ ኃጢአት የለብንም ቢሉ ልክ አንዳንድ ሰዎች እንዳሉ ማለት ነው። እኔ ምናምን ልሃል ምንም ኃጢአት ነው ኃጢአት የለብኝም ልትል አትችልም። ስለዚህ ቁስ አካል እርኩስ ነው። ቁስ አካል እርኩስ ነው። ስለዚህ መንፈሳችን ነው የጸደቀው። ስለዚህ በቁስ አካላችን ምንም እንደፈለግን ብናደርግ ችግር የለውም፣ something አይነት ነገር መንፈሴ ጸድቋል፣ እኔ ምንም የለብኝም ምናምን no፣ እንደዛ አይደለም ነው። ስለዚህ ተደራሲያኖች መጽሐፍ ቅዱስ መቼም ጊዜ ወዳጆቼ ስንተረጉም ለማን ተነገረ፣ ለምን ተነገረ የሚለውን ነገር መታወቅ አለበት። ስለዚህ historical background ኡ መታየት አለበት፣ ለማን የተባለው እንጂ ስጋውን ስለ ቁርባን አላወራም ፈጽሞ። አንደኛ ዮሐንስ ስለ ቁርባን በነገራችን ላይ በጥቅሉ ልንገራችሁ አይደለ ወገኖቼ፣ ዮሐንስ ስለ ቁርባን አውርቶ አያውቅም። ስለ ጌታ እራት ያው ቁርባን ብለው እነሱ ስለሚጠሩት ዮሐንስ ማን ሐዋርያው ዮሐንስ በመልእክቱም ይሁን በወንጌሉ አውርቶ አያውቅም። ስለምን ስለ ጌታ እራት አውርቶ አያውቅም፣ አልጻፈም። ማርቆስ ሉቃስ ሲጽፍ፣ ማቴዎስ ሲጽፍ ዮሐንስ አልጻፈም። ሲጀምር ዮሐንስ ወንጌል ምዕራፍ 6 ያንኑ ይጠቅሳሉ። ዮሐንስ ወንጌል ምዕራፍ 6 ላይ እንግዲህ በቀጣዩ ይህንን በደንብ እንትን እለዋለሁ፣ አሁን ሰዓት የለኝም። ግን ያንን ምን እያለ ነው ኢየሱስ ክርስቶስ ስንል እያለ ያለው በግልጽ ጉዳይ በእርሱ ያላመኑ ሰዎችን ተአምር አይተው ሳይሆን ምግብ ስለበሉ የተከተሉትን ሰዎች በእርሱ እንዲያምኑ ሲነግራቸው እንጂ ምን ሊያደርጉ አይደለም። ያንን የጌታ እራት ውሰዱ እያለ አይደለም። ሲጀመር ስርዓቱ የተደነገገበት ጊዜ አልነበረም። ስለዚህ በዚህ ምክንያት ዮሐንስ ወንጌል ምዕራፍ 6 ቀጣዩ እናነሷለን። ስለምን እያወራ ነው? ዮሐንስ ወንጌል ምዕራፍ 6 ተደራሲያኖቹ እነማን ናቸው? ሰሚዎቹ እነማን ናቸው? እነዚህ original audience ኦቹ እነማን ናቸው የሚለውን ነገር ካለማወቅ የተነሳ ትርጉም ነው። Original audience ኡን ማወቅ ትክክለኛ መጽሐፍ ቅዱስ exegete ለማድረግ ለመፍታት hermeneutical system ኡን የምታገኘው audience ኦቹ እነማን ናቸው፣ ምንድን ነው እየተወራ ያለው የሚለውን ነገር፣ ስለማን ነው እየተወራ ያለውን ነገር የሚለውን ነገር መታወቅ አለበት። ጨርሻለሁ።
ሆኖ አንተ እስከው አንተንም የሚያወግዝ ተመሳሳይ መጽሐፍ ቅዱስ ይዝና ምን ይላል? ቅዱስ ቁርባን የዘላለም ሕይወት ይሰጣል ብሎ ደግሞ ያምናል። መካነ ኢየሱስ በእምነት መግለጫዋ ላይ ገጽ 385 ላይ፣ እንግዲህ እኔ አይደለም ያሳተምኩት፣ ገጽ 385 ላይ ስለ ጌታ ስጋ ወይም ስለ ቅዱስ ሚስጥር ስትናገር ምን ብላ ነው የምትናገረው? ወይኑ እና ህብስቱ ከቃሉ ጋር እስከሆነ ድረስ እውነተኛ የኢየሱስ ክርስቶስ ስጋና ደም ነው። እውነተኛ የኢየሱስ ክርስቶስ ስጋና ደም አይደለም ብለው የሚያምኑት 100,000 አጋንንት አለባቸው ያለችው እሷ ናት። Okay፣ እስካሁን ድረስ እኛ ከመጽሐፍ ቅዱስ ከራሳቸውም ሰዎች አሳይተናል። አሁን ደግሞ ክርስትና የታሪክ ሃይማኖት አይደለም። በታሪክ ውስጥ ደግሞ በመጀመሪያው century የነበሩት አባቶች ደግሞ ስለዚህ ምን አሉ? ታላቁን የቤተክርስቲያን አባት ቅዱስ አግናጢዮስ የአንጾኪያ ቤተክርስቲያን ሊቀ ጳጳስ፣ የሐዋርያት ደቀ መዝሙር፣ ሐዋርያትም ጌታን በነበሩበት ዘመን የነበረ ይህ አባት ምን ያምናል? ኦርቶዶክሳዊት ሐዋርያዊት ቤተክርስቲያናት እንሂድ። ምን ብሎ እንደተናገረ ላሳያችሁ። Ignatius of Antioch Epistle to Romans፣ ለሮማኖች በጻፈው መልእክቱ chapter 7 ላይ እንደዚህ ይላል። "I have no taste for corruptible food nor for the pleasure of this life. I desire the bread of God. Corrupt ለሚያደርገው ምግብ አይደለም፣ የእግዚአብሔር ምን ስለሆነ for I desire the bread of God which is አለ። Bread of God የሚለው ምን ይለዋል? The flesh of Jesus Christ who was the seed of David፣ የዳዊት ዘር የሆነው እውነተኛውን እንጀራ ማለት ነው። ያ እውነተኛው የእግዚአብሔር እንጀራ የሚባለው የኢየሱስ ክርስቶስ ምኑ ነው አለ? የኢየሱስ ክርስቶስ ስጋው ነው። Flesh ስጋው ነው። የኢየሱስ ክርስቶስ ስጋውን ምን ብሎ ይጠራዋል? የእግዚአብሔር እንጀራ ብሎ ይጠራዋል። ስለዚህ እኔ አይደለም ያልኩት፣ የቀደሙትም አባቶች በዚህ ልክ ያምናሉ። Okay፣ ቀጠል ልንልና ደግሞ ሌላ እናነሳለን። Justin Martyr First Apology፣ Apology 66፣ chapter 66 ወይም 66ኛው Apology ላይ Justin Martyr ለሐዋርያት የቀረበው ይህ ሰው ደግሞ "We call this food Eucharist" አለ። "We call this food Eucharist and no one is else permitted to partake of it except one who believe our teaching to be true and who have been washed in the washing for the remission of the sin for the regeneration by the holy water." የሚያስገርም ነው። ይህን ምግብ ቁርባን ብለን እንጠራዋለን አለ። እኔ አይደለም ያልኩት፣ የቀደሙትም እንኳን ክርስቲያኖች በዚህ ልክ ያምኑ ነበረ። ፕሮቴስታንት ከመጽሐፍ ቅዱስ ውጭ፣ ከአባቶች ትምህርት ውጭ የራስን ሀሳብ ይዘህ ትሄዳለህ። ስለዚህ እንደዚህ ተከፋፍለህ በየአዳራሽ ግማሹ ሌላል፣ ግማሹ ሌላል። እኔ እምነቴ ከቅዱስ ጳውሎስ ጋር ይመሳሰላል። እኔ እምነቴ ከሐዋርያን አበው ጋር ይመሳሰላል። Okay፣ ልንጨምር እንችላለን። በርካታ በዚህ በቁርባን ዙሪያ ላይ በርካታ አባቶች ግልጽ የሆነ ትምህርትን ሰጥተዋል። Saint Cyril of Jerusalem On the Eucharist ወይም ደግሞ በእንተ ቁርባን በሚለው ትምህርቱ ላይ ምን ይላል? Before the invocation አለ the bread is just bread አለ። Before the invocation the wine is just simple wine አለ። ወይንም ከጸሎቱ በፊት ማለት ነው። But after the invocation the bread will become flesh of Jesus Christ. After the invocation the wine will become the blood of Jesus Christ which is shedded for our sin. ለእኛ ኃጢአት የፈሰሰ የክርስቶስ ደም ይሆናል አለማ ቅዱስ ቄርሎስ የኢየሩሳሌሙ ምን እንደሚለው ትምህርቱ ላይ On the Eucharist ወይም ደግሞ በእንተ ቁርባን ብሎ ባስተማረው ትምህርቱ ላይ በዚህ ልክ ይናገራል። ከጸሎቱ በኋላ ወይኑ የክርስቶስ ደም ይሆናል አለ። ይሄንን ቅዱስ ቄርሎስ አባታችን ከየት አመጣኸው? መጽሐፍ ቅዱስ ይደግፋል ወይ? Yes፣ ጌታ እንጀራውን አነሳ አመስግኖ፣ ዝም ብሎ እንኳ አይደለም፣ አመስግኖ፣ thanksgiving ነው Eucharist ማለት፣ አመስግኖ ሰጣቸው። ምን አለ? ከዛ ይሄ ምን ነው አላቸው። ይሄ ስለ እናንተ የሚቆረስ ስጋዬ ነው አላቸው። ከ451 በፊት የነበሩት አባቶች ሁሉም በወጥነት አንድ ማስረጃ ጠይቃለሁ። የትኛው የቤተክርስቲያን አባት ነው እስኪ የኢየሱስ ክርስቶስ ስጋና ደም የዘላለም ሕይወት አይሰጥም፣ እውነተኛ አይደለም ብሎ አንድ እንኳን የቤተክርስቲያን አባቶች፣ ማርቲን ሉተር እንኳን እንደዛ ብሎ አያምንም። የሉተራዊት ቤተክርስቲያን እንኳን እንደዛ ብላ አታምንም። ስለዚህ ይህ ትምህርት መጽሐፍ ቅዱሳዊ ነው። አባቶች ያምኑታል። ቤተክርስቲያኑ የምትቀበለው ይህንን ትምህርት። ስለዚህ አሁን የመጣውን ይህንን የፕሮቴስታንቱን ትምህርት ምንድን ነው የምንለው? አጋንንታዊ የሆነ ትምህርት ነው። ጳውሎስ ሲናገር ምንድን ነው ያለው? በአንደኛ ቆሮንቶስ ላይ፣ በአንደኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ ምን ብሎ ነው የተናገረው? ግልጽ ነው። ጌታ አልፎ በተሰጠበት በዚያች ሌሊት አለ እንጀራን አንስቶ አመስግኖ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ጌታ ይህንን እንጀራ ስጋዬ ነው ብሎ ጠርቶታል። መታሰቢያ ያለው ምንድን ነው ስንል እንግዲህ የክርስቶስ የሞቱ ውጤት ነው እና ዝም ብለን ስንበላ እንዳገኘነው አይደለም የምንገለብጠው፣ ሞቱን እያሰብን ነው የምናስበው። Remembrance ተብሎ የተነገረው የምር ስጋው ነው መታሰቢያ just ብሎ ዝም ብሎ መታሰቢያ ነገር አይደለም። ያን የክርስቶስን ስጋ ስንበላው ምን እያለን ነው? ንዜኑ ሞተከ። ቅድም አፋቸውን ዘግቶ ነው አለ ሎቱ ስብሐት። ይህ ቅጥፈት ነው። በቅዳሴያችን ላይ ንዜኑ ሞተከ፣ አቤቱ ሞትህን እንናገራለን፣ ቅድስት ትንሣኤህን፣ ወደ ሰማይ ማረግህንም ዳግመኛም መምጣትህንም፣ ይሄ በአምልኮታችን ላይ ያለ ነው። ንዜኑ ሞተከ ወትንሣኤከ ቅድስት ነአምን ዕርገተከ ወዳግም ምጽአተከ። አቤቱ ሞትህን እንናገራለን፣ ኢየሱስ ክርስቶስ ሞቶልሃል። ይኸው እዚህ ጋር ደግምልሃለሁ ለአንተ። ቅድስት ትንሣኤህንም በዕለተ ሰንበት ያረካትን ያችን ትንሣኤህንም እናምናለን። ዳግመኛም ደግሞ መጥተህ ትወስደናለህ። ምን ዳግም መምጣትህንም እንዲሁ እናምናለን ብለን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙን ይህን እየተናገርን እንበላዋለን። ክብር ለጌታ ይሁን። በእውነት ክብር ለጌታ ይሁን። ስለዚህ ክርስቲያኖች የሚያስቡት አዎ በሞት በመከራ የመጣ ነው ብለን ጳውሎስ እንደተናገረ ተሰብስበን በምንበላ ሰዓት ላይ ዝም ብለን አይደለም የምንበላው። ክርስቶስ ኢየሱስ ስለ እኔ ስለ ዓለም ሁሉ ኃጢአት በመስቀል ላይ ያፈሰሰው ደሙ ነው። ስለ እኔ ስለ ብዙዎች ኃጢአት በመስቀል ላይ የቆረሰው ስጋው ነው ብለን እንበለዋለን። የምናስበው ያንን ነው። ያንንም ጌታ እስኪመጣ ድረስ እናደርገዋለን። ዕለት ተዕለት የሚደረገ ጌታ እስኪመጣ ድረስ እናደርገዋለን። ለምን? ጌታ እስኪመጣ ድረስ የሚድኑ ክርስቲያኖች ስላሉ። እግዚአብሔር ያክብርልኝ።
Okay፣ አስጀምሬዋለሁ።
Okay፣ መቀጠል ይችላል።
Yeah፣ እንግዲህ ምን ከሚለው ጀምራለሁ። ቅድም እንግዲህ የእኛ እምነት ከአባቶች ጋር ይመሳሰላል አለ። ደግነቱ identical ነው፣ አንድ አይነት ነው አላለም። ይመሳሰላል። እውነት ነው፣ ይመሳሰላል። የሚመሳሰል ነገር አለ። አንድ አይነት ግን እንዳልሆነ ውይይቱ አይደለም እንጂ አንድ አይነት እንዳልሆነ ላረጋግጥለት እችላለሁ። የሚገርመው ነገር የነሱ እምነታቸው ከአባቶች ጋር ይመሳሰላል፣ የእኛ ደግሞ ከሐዋርያት ጋር አንድ ነው፣ identical ነው። ስለዚህ የእኛ የሐዋርያት ትምህርት ነው ራሱ identical ነው፣ የሚመሳሰልም አይደለም ሲጀመር አንድ አይነት ራሱ ነው ትምህርቱ። የነሱ ግን የሚመሳሰል አለ ከአባቶች ጋር ግን ፈጽሞ ከአባቶች ጋርም identical ትምህርት እንደሌላቸው ማሳየት እንችላለን። ስለዚህ በጣም በሚያሳዝነው ሁኔታ የሐዋርያት ትምህርትን የያዙትን ወንጌላውያን አማኞችን ከዛ ከአባቶች ትምህርት ጋር በተወሰነ ነገር የሚመሳሰል ነገር ይዘህ የሐዋርያትን ትምህርት የያዙትን ወንጌላውያን አማኝ ለመተቸት መውጣት እንዲሁ በቃ ምን ልበለው ልተው እና ያሳዝናል። ደግሞ ምን አለ? ሞትና ትንሣኤውን እንናገራለናል። የ40 ቀን ሕፃን እያቆረብክ ሞትና ትንሣኤውን እናገራለን ይባል ነውር ነው በእውነት። ይኸው ሽማግሌ ሊሞት ታሞ ሊሞት ያለን አፉን ከፍተህ ፈቀህ እየተሰጠ ሕፃን ልጅ የ40ና የ80 ልጅ የ40ና የ80 ቀን ልጅ እየተሰጠ ሞትና ትንሣኤውን ያስባል። ማን የ40 ቀን ልጅ ሞትና ትንሣኤውን ምን ያውቃል? ራሱን አያውቅም እኮ። ሞትና ትንሣኤውን ሊያስብ ቀርቶ ራሱን አያውቅም። ስለዚህ ራሱን ለማያውቅ ሕፃን ልጅ ሰጥተህ ከዛ ለሳተ አቅሉን ለሳተ ሽማግሌ ሞት አፋፍ ላይ ያለን ሰው እየሰጠህ እንደ ራሳቸው እኮ ይናገራሉ። ወጣት እምቢ አለ፣ ወጣቱ አልወስድ አለ። ማን ነው የሚወስደው? ሕፃኑ እምቢ ስለማይል አያውቅም፣ በሰው እጅ ነው ያለው። ስለዚህ እምቢ ስለማይል ሕፃኑን ይሰጡታል። ቀጥሎ የሚሰጡት ማን ነው? ለሞት የደረሰውን ሽማግሌ። ወጣቱስ አይወስድም፣ አይወስድም። የራሳቸው ብዙ ጊዜ እንትን አላቸው ማለት ይሄ ምንድን ነው የሚባለው? ሮሮ፣ ይሄ ብሶት ብዙ ጊዜ ማለት ይህንን ነገር ራሳቸው ይናገሩታል። እና ስለዚህ ሞትና ትንሣኤውን የ40 ቀን ልጅ ነው የሚናገረው ወይስ የ80 ቀን ልጅ ናት ሞትና ትንሣኤውን የምትናገረው ወይስ የ80 ዓመት? ልዩነቱ ይኸው እዚህ ጋር የ80 ቀን ልጅ ይሰጣሉ፣ እዛ ደግሞ የ80 ዓመት ላይ 80 ዓመቱ ሲደርስ ማለት ነው። በ80 ቀኑ የጀመረ 80 ዓመቱ ሲሆን ነው የሚወስደው። 80 ቀን ጀምሮ 80 እና ሞትና ትንሣኤውን እናገራለን ይላል። በጣም ትክክል አይደለም። ሌላው ዮሐንስ ወንጌል ላይ ያለውን እዚህ ጋር እናፈርሳለን ማለት ነው። ዮሐንስ ወንጌል በግልጽ የተነገረው ለማን ነው ከተባለ ተአምሩን ሳይሆን ምልክትን አይተው ሳይሆን ለመብላት የመጡ ሰዎች፣ ሊያነግሱት የመጡ ሰዎች ናቸው። እነዚህ ሊያነግሱት የመጡ ሰዎች ደግሞ ምንድን ያላቸው ጌታ ኢየሱስ ክርስቶስ? ለሚጠፋ መብል አትስሩ፣ ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ለእርሱ ስሩ፣ እርሱ እግዚአብሔር አብ አትሞታል አላቸው። የእግዚአብሔር ስራ እንድንሰራ ምን እናድርግ ሲሉት የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ነው ያለው። ስለዚህ የእግዚአብሔር ስራ እርሱ በላከው እመኑ ነው ያለው። ዮሐንስ ወንጌል ምዕራፍ 6 እየተነገረ ያለው ሕይወት ላላቸው በእርሱ ለሚያምኑ ሰዎች አይደለም፣ ከናካቴው ለማያምኑ ነገር ግን ምግብ እየበሉ ሊያነግሱት የፈለጉ ማለት ነው። ተአምርን አይተው ምግብ እየበሉ ምን ሊያረጉት ሊያነግሱት ለፈለጉ ሰዎች ነው ይህንን ነገር የተነገረው። ስለዚህ ይሄ ነገር የተነገረው ለማን ነው ከተባለ ለአማኞች አይደለም። እመኑብኝ ነው እያለ ያለው። ሲጀመር ከሰማይ የወረደ እውነተኛ እንጀራ ሲል ከሰማይ የወረደ እንጀራ አይደለም። አሁን እኮ የሚወሰደው ቂጣ እዚህ ጋር እኮ የተጋገረ እኮ ነው እንጂ ከሰማይ የወረደ አይደለም። ኢየሱስ ክርስቶስ ግን ከሰማይ የወረደ ነው እያለ ያለ፣ ከሰማይ የወረደ አይደለም ግን የሚሰጠው። ስለዚህ ያንንም በእነሱ ጥያቄ መሰረት ነው። ምን ብለው ጠየቁት መሰላችሁ ወገኖቼ? በግልጽ አንድ ነገር ብለው ጠየቁት። ምን ብለው ጠየቁት? ይበሉ ዘንድ እንጀራን ሰጣቸው ተብሎ ተጽፏል አለ። ሙሴ እንጀራ ስለሰጣቸው አሁንም ስጠን፣ ምን ምልክት ታሳያለህ እንድናምንብህ ነው እያሉት ያሉት። እነዚህ ሰዎች ምልክት አሳይና እንመንብህ። Really ምልክት ቢያሳያቸው ሊያምኑ ነው? ሊያምኑ አይደለም።
የሚያምኑ አይደሉም። የሚያምኑማ ቢሆኑ አምስት እንጀራ ሁለት ዓሳ አበርክቶ ባበላቸው ጊዜ ባመኑ። ነገር ግን አሁንም መብላት ነው የፈለጉት ሳይሰሩ። ልክ 40 ቀን በምድረ በዳ የእስራኤል ሰዎች በምድረ በዳ መና ስለበሉ አሁንም እነሱ ያንን ዘመን በሙሉ እየበሉ ለመኖር ነው የፈለጉት። ነገር ግን እንጀራ የሰጣቸው በምድረ በዳ እንጀራ የሰጣቸው ሙሴ አይደለም፣ እንጀራ የሰጣቸው አባቴ ነው እንጂ ብሎ አሁን ግን እውነተኛው እንጀራ ይኸው እኔ ነኝ አለ። ስለዚህ እኔን ምን አድርጉብኛል? ይሄንን እንጀራ ስጠን አሉት። ወዳጆቼ ማድረግ የነበረበት አሁን ወገኖቻችን እንደሚሉን ይሄንን እንጀራ ስጠን ሲሉት ምንድነው ማድረግ የነበረበት? ልክ በሰሞነ ሕማማት እንደሰጣቸው ሁሉ አሁን ምን ማድረግ ነበረበት? ቆርሶ እንኩ ነበረ ማለት የነበረበት። ነገር ግን ምን አላቸው? ምን አላቸው? ቀጥታ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማማል። ስለዚህ ስጠን ሲሉት መልሱ ምን ነበረ? ወደ እኔ የሚመጣ። ወደ እኔ የሚመጣ ማለት physically ነው? በእግር ነው? በእግርማ አይደለም። በእግርማ አጠገቡ ነው ያሉት። በእግር አጠገቡ ነው ያሉት። ወደ እኔ የሚመጣ ሲል በእግር ማለቱ አይደለም። ወደ እኔ የሚመጣ ማለት እመኑብኝ ነው። ወደ እኔ የሚመጣ ከቶ ምን አይልም፣ አይራብም። በእኔ የሚያምንስ አይጠማም። ስለዚህ ምን አድርጉብኝ ነው ያለው? እመኑብኝ አለ። እንደዛ ነው ያለው እኮ። ቀጥሎ ምንድን ነው ያለው? ቁጥር 40 ላይ፣ በነገራችን ላይ ቁጥር 40 ላይ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ማለት ነው። ግልጽ የሆነ ነገር ነው ያስቀመጠው፣ ማን የዘላለም ሕይወት ማግኘት እንዳለበት ማለት ነው። የዘላለም ሕይወት ማግኘት ያለበት ሰው እንዲህ ያለ ሰው እንደሆነ በመጽሐፉ ግልጥ አድርጎ ይናገራል። ላንብብላችሁ። ምን ይላል? Okay። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባት ፍቃድ ይህ ነው። ልጅንም ምን ብሎ አይቶ ምን የሚል የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባት ፍቃድ ነው። እኔም በመጨረሻ ቀን አስነሳዋለሁ። 47 ላይም እንደዚሁ ይህንኑ ይደግመዋል። ምን ይላል? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ከአንድ context ውስጥ በነገራችን ላይ የሚያምን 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 የሚለውን እየፋቁ ያወጡና ኦርቶዶክሳውያን ቁርባን ብቻ፣ ስለ ቁርባን ያስተማረው ትምህርት አይደለም። በነገራችን ላይ ቁርባን ላመነ ሰው እንጂ ላላመነ ሰው፣ which means እነሱ እንደሚሉት ማለት ነው። የጌታ እራት ላመነ ሰው እንጂ ላላመነ ሰው አይደለም። እነዚህ ከናካቴው ያላመኑ ናቸው። እነዚህ እየተባሉ ያሉት እመኑ ነው እየተባሉ ያሉት። ስለዚህ በጌታ በኢየሱስ ክርስቶስ ስለ የጌታ እራትም አይደለም የሚያወራው። እያወራ ያለው literally እመኑብኝ ነው እያለ ያለው። Literally እያወራ ያለው ለእነዚህ ሰዎች እመኑብኝ፣ በእኔ እመኑ ነው እያለ። ከጅምሩ እናንተ አላመናችሁብኝም እመኑብኝ ነው። ካመኑበትስ የዘላለም ሕይወት ያገኛሉ። በሉት ማለት ነው። በመንፈሳዊ አነጋገር በሉት ማለት ነው። በእርግጥ ይሄ ለፍጥረታዊ ሰው አይገባውም። ይሄ ለማን ነው የሚገባው? ለመንፈሳዊ ሰው ነው። ኢየሱስ ብሉኝ ሲል ብሉኝ ማለቱ እሱን ስጋውን ቦጭቆ መብላትም አይደለም። ስጋዬ ነው ብሎ ሰጠው ብለው የሚሉት ወንድሞቻችን እሱንም ቆርሶ እሱ አይደለም። ብሉኝ ማለት እመኑብኝ ነው። Exactly እመኑብኝ ነው እያለ ያለው። ስለዚህ ቃል በቃል እንዲያምኑበት የቀረበ፣ ለማያምኑ ሰዎች እንዲያምኑበት የቀረበ ትምህርት እንጂ እውነት ለመናገር እንዲሁ ስጋ ከናካቴ ዮሐንስ በነገራችን ላይ ስለ ጌታ እራት አልጻፈም። ማቴዎስ 26 26 ስለ ጌታ እራት ጽፏል። ማለት በመጨረሻ ሲሰጣቸው ማርቆስ፣ ሉቃስ፣ ሰዓቴን ጨርሻለሁ። እሺ።
አንድ እንደውም አንድ ደቂቃ ጨምሬ እልሃለሁ።
እሺ፣ thank you።
ከ8 አንድ ደቂቃ ከ8 ነው የጀመርከው፣ ከ15 ነበር ማቆም የነበረብህ።
47 ሰከንድ። Thank you።
Almost አንድ ደቂቃ ጨምሬ ነበረ።
አዎ።
ስለዚህ አሁን ወደ ጥያቄና መልሱ እንሂድ አይደል?
Yeah።
ጥያቄና መልሱ 20 ደቂቃ ነው። እኔም እዚህ ጋር አስጀምረው ሰዓቱን ይቅርታ።